አቶ ገዱ አንዳርጋቸው ከኃላፊነታቸው ተነሱ። የፌዴራል መንግስት ባለፉት ቀናት እየወሰደ የሚገኘው እርምጃ ሶስት አካላትን ኢላማ ያደረገ መሆኑን ይፋ አደረገም። ድብደባ የተፈጸመበት ጋዜጠኛ ተመስገን ደሳለኝ ሕክምና መከልከሉን ጠበቃው አስታወቁም። ከንቲባ አዳነች አቤቤ ብልጽግና ብዝሃነትን የተቀበለ የሚያከብርና በአግባቡ እውቅና ሰጥቶ የሚንከባከብ ፓርቲ ነው አሉ። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። የገጹ ቤተሰብ ለመሆን subscribe ያድርጉ። መረጃዎች ፈጥነው እንዲደርሶትም የደወል ምልክቱን ይጫኑ። ሰናይ ጊዜም። የፌዴራል መንግስት ባለፉት ቀናት እየወሰደ የሚገኘው እርምጃ ሶስት አካላትን ኢላማ ያደረገ መሆኑን ይፋ አድርጓል። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ እንደገለጹት በተለይ በአማራ ክልል በመጀመሪያ ደረጃ መንግስት እርምጃውን እየወሰደ የሚገኘው ከተለያዩ እስር ቤቶች በማምለጥ የራሱን አደረጃጀት ፈጥሮ ከመንግስት የጸጥታ አካላት ጋር የሚገዳደር ኃይል ነው ብሏል። ሌላኛው ከህገ ወጥ የጦር መሳሪያና ከኮንትሮባንድ ጋር ትስስር ፈጥረው ይህንኑ በትጥቅ ማከናወን ከሚፈልግ ኃይል ነው ያሉት ሚኒስትሩ፣ ቀሪው ቡድን በመንግስት ጸጥታ መዋቅር ውስጥ የነበረና ጸረ መንግስት እንቅስቃሴ ያደረገ መሆኑን ገልጿል። ዶክተር ለገሰ የብልጽግና ፓርቲ ንብረት ከሆነው ፋና ቴሌቪዥን ጋር ባደረጉት ቆይታም አሁን መንግስት እየወሰደ የሚገኘው ህግ ማስከበር ሲሉ የጠሩት እርምጃም ከተለያዩ የአገሪቱ ክፍሎች ከህብረተሰቡ ጋር በተደረገ ውይይት በአንገብጋቢነት ሲጠየቅ የነበረ ነው ብሏል። መንግስት ከሰሞኑ በወሰደው እርምጃ የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ በርካታ የመገናኛ ብዙሃን ባለሙያዎችና ፋኖ የተሰኘውን ስብስብ በቁጥጥር ስር አውሏል። እንደ ኮሚኒኬሽን ሚኒስትሩ ከሆነ በአሁኑ ጊዜ እርምጃ እየተወሰደ የሚገኘው በአማራ፣ በኦሮሚያና ባለፈው ዓመት በተመሰረተው የደቡብ ምዕራብ ኢትዮጵያ ክልሎች መሆኑን ዘርዝሯል። ዶክተር ለገሰ በቆይታቸው አሁን በተለይ በአማራ ክልል ያለውን ሁኔታም አንስቷል። መንግስት ከህወሓት ጋር ባካሄደው ጦርነት በርካቶች መሰለፋቸውን አስታውሰው በአማራ ክልል ተሳትፎ ያደረጉት ሁሉም ኃይሎች እውቅና እንደተሰጣቸውና በተለየ ሁኔታ የሚበተን ወይንም ሌላ እርምጃ የሚወሰድበት እንደሌለ ተናግሯል። በተጨማሪ ሚኒስትሩ በአገሪቱ ከአንድ ክልል ወደ ሌላ መንቀሳቀስ የማይቻልበት ሁኔታ ተፈጥሮ ነበር ያሉ ሲሆን አሁን በቁጥጥር ስር የዋሉ ግለሰቦች መንግስትን በመተቸታቸው ብቻ የታሰሩ እንዳልሆኑም ገልጿል። ከዚሁ ጋር አያይዘው ከታሰሩት ሰዎች በላይ መንግስትን የሚተቹ ሰዎች መኖራቸውን በመጥቀስ አሁን በመንግስት እየተደረገ የሚገኘው ከሽብር ቡድኖች ጋርና ስርዓት አልበኝነት ለመፍጠር ከሚንቀሳቀሱ ኃይሎች ጋር ትስስር ያላቸውን በቁጥጥር ስር ማዋል ነው ብለዋል። ዶክተር ለገሰ እነዚህ ግለሰቦች አንድ ህብረተሰብ በሌላው ላይ እንዲነሳ ከማድረግ በተጨማሪ በትጥቅ ጭምር አንዱ አካባቢ ሌላው ላይ እንዲዘምት ተንቀሳቅሰዋል ሲሉ ወንጅሏል። አንዳንዶቹን መንግስት ማስጠንቀቂያ ጭምር ሰጥቷቸው እንደነበር አስታውሰው ታጋሽነቱን እንደ ድክመት ቆጥረው መንቀሳቀሳቸውን ተናግሯል። ከሰሞኑ በተወሰደው እርምጃ ከሌሎች ግለሰቦች በተጨማሪ 18 የመገናኛ ብዙሃን አባላት በቁጥጥር ስር ውሏል። ከታሰሩት መካከል የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ በበይነ መረብ የሚሰሩት ያየሰው ሽመልስ፣ መስከረም አበራም፣ መዓዛ መሐመድና ሰለሞን ሹምዬ ይገኙበታል። ጉዳያቸው በፍርድ ቤት እየታየ የሚገኘውን እነዚህን ባለሙያዎች ፖሊስ ሁከትና ብጥብጥ በማነሳሳት ጠርጥሬያቸዋለሁ ብሏል። አቶ ገዱ አንዳርጋቸው ከኃላፊነታቸው ተነሱም። አቶ ሬድዋን ሁሴን አቶ ገዱ አንዳርጋቸውን ተክተው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ሆነው ተሹመዋል። ሹመቱ የተሰጠውም በጠቅላይ ሚኒስትር አብይ አህመድ ነው። ጠቅላይ ሚኒስትሩ በተጨማሪም አቶ ሄኖስ ወርቁን የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር፣ አቶ ወንድሙ ሴታ የከተማ መሰረተ ልማት ሚኒስትር ሚኒስትር ዴታም፣ አቶ ካሊድ አብዱራህማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴታ ማዕረግ የፕሮጀክት ክትትል ኃላፊ አድርገው ሾመዋል። በሌላ በኩል ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር እንዲሁም አቶ አበራ ታደሰ ደግሞ ምክትል ዋና ኦዲተር ሆነው በህዝብ እንደራሴዎች ምክር ቤት እንዲሾሙ ጠቅላይ ሚኒስትሩ ጠይቀዋል። ድብደባ የተፈጸመበት ጋዜጠኛ ተመስገን ደሳለኝ ሕክምና መከልከሉን ጠበቃ ሄኖክ አክሊሉ አስታወቁም። ዛሬ ግንቦት 26 2014 ዓ.ም የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸውን እንዳነጋገሩት ትላንት ማታ የሶስተኛ ፖሊስ ጣቢያ ሐኪም እንዳዩትና የአይኑ ስር እብጠት ማሻሻል እንዳሳየ ነገር ግን በትላንትናው ድብደባ ጎኑ እንደተጎዳ ተናግረው ለዚህም ወጥቶ ሕክምና ማግኘት አለበት በማለት እንዲታከም ለራስ ደስታ ሆስፒታል refer ጽፈውለታል ብሏል። ዛሬ ግንቦት 26 ቀን 2014 ዓ.ም ከቀኑ 5 ሰዓት ከ40 ላይ ወደ ራስ ደስታ ሆስፒታል በአጃቢና በመኪና መሄድ ከጀመረ በኋላ ግን በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ፖሊስ ጣቢያ እንዲመለስ ተደርጓል ሲሉም ጠበቃ ሄኖክ አስረድቷል። ጠበቃ ሄኖክ አክለውም በአሁኑ ሰዓት ጋዜጠኛ ተመስገን ደሳለኝ በፖሊሶቹ የተመታው ጎኑን የህመም ስሜቱ እንዳልታገሰለትና ጋዜጠኛ ተመስገን በዚህ የህመም ሁኔታ ውስጥ እያለ ሕክምና መከልከሉን አስታውቋል። ለ2015 በጀት ዓመት የ786.61 ቢሊዮን ብር በጀት ቀረበም። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባው በ2015 የፌዴራል መንግስት በጀት 786.61 ቢሊዮን ብር ሆኖ እንዲቀርብ ውሳኔ አሳለፈም። የምክር ቤቱ ሙሉ መግለጫም እንደሚከተለው ቀርቧል። ዘጠነኛ መደበኛ የሚኒስትሮች ምክር ቤት ስብሰባ ውሳኔ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባው በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳለፈም። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያም የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችን እንዲሁም ዓላማዎችን ማሳካት ማዕከል በማድረግ ከ2015 እስከ 2019 መካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ ነው። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊዮን፣ ለካፒታል ወጪ 218.11 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12.0 ቢሊዮን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 በጀት ብር 786.1 ቢሊዮን ሆኖ ቀርቧል። ከ2014 በጀት ዓመት ጋር ሲነጻጸር የብር 111.94 ቢሊዮን ወይንም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላም ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ከንቲባ አዳነች አቤቤ ብልጽግና ብዝሃነትን የተቀበለ የሚያከብርና በአግባቡ እውቅና ሰጥቶ የሚንከባከብ ነው አሉ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ብልጽግና ብዝሃነትን የተቀበለ የሚያከብርና በአግባቡ እውቅና ሰጥቶ የሚንከባከብ እንዲሁም አንድነታችንን የሚያጠናክር ነው ሲሉ ተናገሩ። አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል ለክፍለ ከተማና ለወረዳ አጠቃላይ አመራሮች ሲሰጥ የነበረው የአቅም ግንባታ ስልጠናም ተጠናቋል። በስልጠናው ማጠቃለያ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤና የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መለስ አለሙ በቪዲዮ ኮንፈረንስ የማጠቃለያ ሀሳብና የቀጣይ የስራ አቅጣጫ ሰጥቷል። ከንቲባ አዳነች አቤቤ ባስተላለፉት መልእክትም የብልጽግና አመራር ሰላምን በማንገብ ሀገራዊ ብልጽግና እውን እንዲሆን በማድረግ ረገድ ያለው ሚና እና አስተዋጽኦ ከፍ ያለ በመሆኑ አመራሩ በታማኝነትና በቅንነት ስራዎችን መስራት እንደሚገባው አሳስቧል። ብልጽግና ብዝሃነትን የተቀበለ ብዝሃነትን የሚያከብርና በአግባቡ እውቅና ሰጥቶ የሚንከባከብ ነው ያሉት ከንቲባዋም ሀገራዊ አንድነታችንን ደግሞ የሚያጠናክር ነው ሲሉም ተናግረዋል። የፓርቲ አደረጃጀቶች ውጤታማ ተግባር እንዲሰሩ ከማድረግ አንጻር መደገፍና ለውጤት ማብቃት እንደሚገባን በመግለጽ በዓላማ በመጽናት በጋራ በመቆምና ተጠያቂነትን በማስፈንና በአገልግሎት ዘርፉ ውጤታማ ተግባራትን በመከወን ለሕዝቡ በምርጫ ወቅት የገባነውን ቃል መፈጸም ይገባል ብሏል። የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መለስ አለሙ ለአመራሩ የተሰጠው ስልጠና የአመለካከት ክፍተቶችን የሞላ፣ ትውልድን ታሳቢ ያደረገና የአመራሩን ችግሮች በመለየት የመፍታት አቅምን ያዳበረ እንደነበረ ገልጿል። አመራሩ በቀሪ የተግባር ምዕራፎች የተቋም ግንባታን በማጠናከር ያሉትን ስራዎች በጥራትና በውጤት በመተግበር መፈጸም እንደሚገባውም አቶ መለስ አሳስቧል። በአዲስ አበባ ከተማ ላሉ የብልጽግና ፓርቲ አመራሮች በሁለት ዙር የተሰጠው ስልጠናም በቀጣይ ቀናትም እስከ ታችኛው አመራርና አባል ድረስ የሚሰጥ መሆኑ በማጠቃለያ መድረኩ መገለጹን ከአዲስ አበባ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ከዶላር ጋር በተያያዘ አዲስ ውሳኔ ተላለፈም። የኢትዮጵያ ብሔራዊ ባንክ በሶማሌ ክልል ቶጎ ጫሌ የሚገኙ የግል ባንኮች ወደ ንዑስ ቅርንጫፍነት ዝቅ እንዲል ውሳኔ ያሳለፈው በአካባቢ ባሉ የባንክ ቅርንጫፎች ታይቷል ያለውን ሕገወጥ አሰራር መሰረት በማድረግ ነው። በብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ተጽፎም ለባንኮች የተላለፈው ውሳኔ እንደሚያሳየው በተደረገው ግምገማም ባንኮቹ ለአካባቢ ማህበረሰብ ተገቢውን አገልግሎት ከመስጠት ይልቅ የተለያዩ መንገዶችን በመጠቀም በህገወጥ መንገድ የውጭ ምንዛሬ ማመቻቸት ላይ ተሳታፊ ሆኗል። ይህንኑ ተከትሎ ባንኩ በቶጎ ጫሌ የሚገኙ ሁሉም የንግድ ባንኮች ቅርንጫፎቻቸውን ወደ ንዑስ ቅርንጫፍነት ዝቅ እንዲያደርጉ ከመወሰኑ በተጨማሪም አሁን ወደ ንዑስ ቅርንጫፍነት ዝቅ በሚያደርጉት ባንኮች ገንዘብ ወጪና ገቢ ማድረግ የሚችሉትም የአካባቢ ነዋሪ ደንበኞች ብቻ እንደሆኑ ብሏል። የኢትዮጵያ ብሔራዊ ባንክ ያሳለፈው አዲሱ ውሳኔ ከግንቦት 23 2014 ጀምሮ ተፈጻሚ የሚደረግ ሲሆን በአካባቢ የሚገኙት የንግድ ባንኮች ከዚህ ቀደም የወሰዱትን ፈቃድ መልሰው ዝቅ እንዲሉ ባለው መሰረት ተለዋጭ ፈቃድ እንዲወስዱ አሳስቧል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።